የቆዳን ውበት ለማግኘት የምንሄድባቸው መንገዶች በፍጹም የማይገናኙ ናቸው። ቆዳችን ትክክለኛ የሆነ ውበትን ለማግኘት የሚፈልጋቸው nutrition ኖች አሉ። በየዋህነት እያነሳን የምንቀባውን ነገር አቁመን ለኛው ምግብና supplement በማገዝ ረጅም እድሜ እንዲኖረው ማድረግ እንደሚቻል ልነግራችሁ እወዳለሁ። ሰላም፣ እንዴት ናችሁ? የአዜብና ሾው ተከታታዮች፣ አዜብ እባላለሁ። የ nutrition ባለሙያ ነኝ። ውበትና ጤናን በምንመገበው ምግብ መጠበቅ እንደሚቻል፣ ለጤና ማጣታችን መፍትሄው ምግብ እንደሆነ እያስተማርኩ እገኛለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። Comment በማድረግ የተለያዩ ሀሳቦችን ብንወያይ፣ እንድሰራበት የምትፈልጉት topic ካለ በ comment ላይ ብታሳውቁኝ በዛ ነገር ላይ ጥሩ information ይዤላችሁ እመጣለሁ። Like ስታደርጉ የሚሰሩ ስራዎች ሌሎች ሰዎች እንዲያገኟቸው ስለሚያግዝ ሁል ጊዜ ቪዲዮችን ስትጀምሩ like እያደረጋችሁ ብትጀምሩ ያ እጅግ በጣም እኔን ያግዘኛል። ይህን ቪዲዮ ያየ ሁሉ like እንዲያደርግ በትህትና ጠይቃለሁ። በዛሬው ስራዬ ለቆዳ ውበት የሚያግዙ፣ የሚረዱ አራት ውጤታማ የሆኑ supplement ለምን ተመራጭ እንደሆኑ የሚያስረዳ ስራ ነው። ለምንድን ነው supplement ወይም ቫይታሚን መውሰድ የሚያስፈልገን? ምንም እንኳን የተሟላ ምግብ ብንመገብም ችግሩ የምንመገበው ምግብ የሚበቅልበት አፈር ከጊዜ ወደ ጊዜ የምግብ ይዘቱ እየቀነሰ መጥቷል። ጥናቶች እንደሚያሳዩት አሁን የምንመገበው አትክልትና ፍራፍሬ እስከ 1950 አካባቢ ከነበረው ጋር ፈጽመው እንደማይገናኙና በፕሮቲን፣ ካልሲየም፣ iron፣ ascorbic acid ወይም ቫይታሚን ሲ፣ ማግኔዥየም እነዚህን ቁልፍ የሆኑ ቫይታሚኖች በከፍተኛ ሁኔታ እየቀነሱ መምጣታቸውን ያሳያል። ይህም የሆነበት ምክንያት የሰውን ጤና ማዕከል ያላደረጉ አምራቾች ከሚጠቀሙት ኬሚካል የተነሳ እንደሆነ ጥናቶች ያሳያሉ። የሚጠቀሙት pesticide፣ glyphosate፣ Roundup፣ የተለያዩ ኬሚካሎች የአፈሩን ጤናና የ nutrition ይዘቱን እየቀነሰው መጥቷል። በዚህ ምክንያት ሰውነታችን አስፈላጊውን ተግባር እንዲያከናውን ተጨማሪ ቫይታሚን ወይም supplement ግድ ይላል። ዛሬ ይዤላችሁ የመጣሁት ስራ ከጥሩ አመጋገብ ጋር ቢወሰዱ እጅግ ከፍተኛ ለውጥ ለቆዳችን ሊያመጡ የሚችሉ supplement ወይም ቫይታሚን ናቸው። እኔም ራሴ በየጊዜው የምጠቀማቸው ናቸው እና የራሴንም ልምድ ጭምር ነው የማካፍላችሁ ማለት ነው። በአንደኛ ደረጃ የማስቀምጠው ለቆዳ ውበት ቫይታሚን ሲ። ከምንመገበው ምግብ በቂ የሆነ ቫይታሚን ሲ ላናገኝ ስለምንችል በ supplement መልኩ መውሰድ እጅግ በጣም important ነው። የቫይታሚን ሲ እጥረት ካለ በቆዳችን ላይ ስኬታማ የሆነ ለውጥ አናይም። ስንስቅ የምንስቅበት ቦታ ላይ ሁልጊዜ ተመሳሳይ የሆነ የመሰንጠቅ ወይም wrinkle ነገር፣ የመጨማደድ ነገር ይታያል። ያ የሚሆንበት ምክንያት collagen ኑ በቆዳችን ላይ ያለው collagen በቀላሉ ይሰነጠቃል ማለት ነው። ይሄም የሚሆነው ከቫይታሚን ሲ እጥረት ነው። ቫይታሚን ሲ ቆዳችን flexible እንዲሆን፣ በቀላሉ ተዘርግቶ እንዲመለስ፣ flexible እንዲሆን ያደርገዋል። ቫይታሚን ሲ ለጤና እጅግ በጣም ከፍተኛ የሆነ ጥቅም አለው። ለ immunity ያችን፣ በሽታን የመከላከል አቅማችንን የሚያጎለብት የቫይታሚን አይነት ነው። ግን ዛሬ የምናወራው ስለ ቆዳ ስለሆነ ቆዳችን wrinkle እንዳያወጣ፣ እንዳይጨማደድ ያግዘናል። የ collagen supplement የምንወስድ ቫይታሚን ሲን አንድ ላይ አድርገን መውሰድ በጣም important ነው። በሁለተኛ ደረጃ ያስቀመጥኩት የአሳ ዘይት ወይም fish oil። ቆዳችን የተሰራው ከ fat ና ከፕሮቲን ስለሆነ ለጤና ጥሩ የሆኑ ቅባቶችን መመገብ አለብን። ጥሩ የሆነ የቆዳ ውበት እንዲኖረን ጤናማ የሆነ ቅባት ያስፈልገናል። ይህንንም ቅባት የምናገኘው ከተልባ፣ አቮካዶ፣ grass fed ስጋ፣ አሳ፣ የወይራ ዘይት፣ almond፣ chia seed፣ macadamia nut፣ Brazil nut፣ hemp seed እነዚህን የመሳሰሉ ጥሩ የ fat ምንጮችን መመገብና በ supplement ወይም በቫይታሚን መልኩ ደግሞ የአሳ ዘይት በየጊዜው መውሰድ ጥሩ የሆነ የቆዳ ውበት እንዲኖረን ያደርጋል። ጥሩ quality ካላቸው የቅባት ምንጮች በተጨማሪ የአሳ ዘይት ብንወስድ ፈጣን የሆነ ለውጥ በቆዳችን ላይ ማየት እንችላለን። በገበያ ላይ በጣም የተለያዩ የአሳ ዘይቶች ስላሉ የተሻለውን ጥሩ quality ያለውን መምረጥ እንዳለብን ለማስታወስ እወዳለሁ። ከከፈትነው በኋላ ደግሞ ቀዝቃዛ ቦታ ወይም ፍሪጅ ውስጥ መቀመጥ አለበት። በሶስተኛ ደረጃ ያስቀመጥኩት probiotic ወይም ferment የተደረገ ምግብ። ከተቻለ ከቤት ውስጥ ሁልጊዜ ferment የተደረገ ምግብ ባይጠፋ በጣም የተሻለ ነው። ካልተቻለ ግን ይህንን probiotic በ supplement መልኩ መውሰድ እጅግ በጣም important ነው ለቆዳ ውበት። ውስጥ ferment ስናደርገው የተሻለ የሚሆነው ለምንድን ነው? ችን በቀላሉ absorb እንዲያደርገው፣ ሰውነታችን እንዲጠቀመው ያግዛል fermentation process ኡ። እና እንደዚህ የተለያዩ vegetable ኦችን ferment ስለምናደርግ ከሁሉም ውስጥ የምናገኘው antioxidant ለቆዳችን እጅግ ከፍተኛ የሆነ benefit ነው ያለው። Microbiome በአንጀታችን ውስጥ ሲኖሩ ለቆዳችን እጅግ ከፍተኛ benefit ነው ያለው። በዚህ አጋጣሚ በብጉር የምትቸገሩ ሰዎች መድኃኒቱ ferment የተደረገ ምግብ መብላት ነው። Inflammation አይኖርም። Inflammation ከሌለ ደግሞ ቆዳችን ጤናማና ውበት ያለው ይሆናል። ብዙ ጊዜ inflammation የቆዳን ውበት destroy የሚያደርግ፣ የሚያጠፋ ነው እና ዋናውም inflammation፣ glycation የቆዳን ውበት የሚያጠፉት። ጠዋት ላይ በባዶ ሆዳችን ቢወሰድ ይመረጣል። Probiotic ለመውሰድ ከመረጣችሁ ማለት ነው። እንደኔ ግን ferment ማድረግ እጅግ በጣም ጥሩ አማራጭ ነው። በአራተኛ ደረጃ ያስቀመጥኩት collagen። እድሜያችን ከፍ እያለ ሲመጣ ሰውነታችን collagen የማምረት አቅሙ እየቀነሰ ይመጣልና support ማድረግ አለብን፣ መመገብ አለብን፣ ወይም በ supplement መልኩ መውሰድ አለብን። የአጥንት ሾርባ መስራት እንችላለን። ሁል ጊዜ ያንን ለማድረግ አይመቻችም። በ supplement መልኩ ሲሆን ግን ቀላል ነው። በየቀኑ ለመውሰድ እንዳይቋረጥም ያግዛል። ሁልጊዜ ግን አጥንት ስንቀቅል ወይም ደግሞ ሾርባ ስንሰራ ከሆነ የምንጠብቀው ያንን ባላገኘን ጊዜ ሊቋረጥ ነው። ዛሬ ያካፈልኳችሁ information የራሴንም ልምድ ነው። ከላይ ያለውንም moisturized ማድረጉ አይከፋም። ግን ሁል ጊዜ እምነታችሁ ስለ ቆዳ ውበት ሊሆን የሚገባው ከውስጥ የምትመገቡት ምግብ እንደሆነ ማወቅ አለባችሁ። ያ ነው reality ው፣ እውነቱ እሱ ነው። ሳይንሱም የሚያሳየን ያንን ነው። ለዛሬ ያዘጋጀሁት ይህን ይመስላል። በሌላ ስራ እስከምንገናኝ ሰላም ቆዩ።